ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በድርጃን ነው የምናዘጋጀው። በቀላሉ ቶሎ የሚደርስ ነው። ከሌሎች አትክልቶች ጋር ተጨማሪ ዲሽ እንዲሆንልን ስንፈልግ በዚህ መልኩ ማዘጋጀት እንችላለን። አንድ በደርጃን ነው የምጠቀመው። እሱን አጥቤ አዘጋጅቸዋለሁ። እንደዚህ ተለቅ ተለቅ አድርጌ ነው የምከትፈው፣ ምክንያቱም የማነስ ባህሪ ስላለው ተለቅ ተለቅ አድርገን እንከትፈዋለን። እንደዚህ አድርጌ አዘጋጀዋለሁ። እንደዚህን ያህል ሁሉንም ከከታተፍኩት በኋላ ውሃ ውስጥ አድርጌ ይሄን የከተፍኩትን በጨው ለአንድ ከ5 እስከ 10 ደቂቃ ያህል አቆየዋለሁ። ይሄ የሚረዳን ምንድን ነው? መጠኑ ስንጠብሰው መጠኑ እንዳያንስብን ያደርግልናል። እንደዚህ አድርገን አቆየዋለሁ። እስከዛ ሌሎቹን አትክልቶች አዘጋጃለሁ። ነጭ ሽንኩርቱ እንደዚህ ጠቀቅ አድርጌ አዘጋጃለሁ። ዝንጅብልም እጨምርበታለሁ። እሱንም አድቅቄ እከትፋለሁ። በደርጃኑን ውሃውን አጥልየዋለሁ። አሁን ሰፋ ያለ እቃ ላይ አድርጌ አደርቀዋለሁ። ውሃውን እላው ላይ ያለውን ውሃ በ paper towel በደንብ አድርጌ ወይም በጨርቅ በ kitchen በምንጠቀምበት ፎጣ በደንብ እናደርቀዋለን። ከዛ አሁን የአንድ የሻይ ማንኪያ corn starch አረግበታለሁ። ስንጠብሰው እንዳያያዝብንና ቆንጆ መልኩም ጥሩ ሆኖ እንድንጠብሰው ያደርግልናል። ይሄንን በደንብ አድርጌ እቀላቅለዋለሁ። ሌላው በምንሰራ ሰዓት የሚያስፈልገን ነገር ሶያ እጠቀማለሁ። እሱን 2 ማንኪያ ያህልና አንድ ማንኪያ ደግሞ corn starch አድርጌበታለሁ። እሱን ቀላቅላለሁ። ቁንዶ በርበሬና ውሃም እጨምርበታለሁ ጥቂት። ይህንን እንደዚህ በጥብጬ አስቀምጣለሁኝ። አሁን ወደ አሰራራችን ስንሄድ መጥበሻዬን ጥጄ ዘይት የሚበቃኝን ያህል እንደምንሰራው መጠን አድርገን ዘይታችን ሲግል ያዘጋጀነውን በደርጃን እናስገባና እንዳይፈራርስብን ቀስ እያልን እየገለባበጥን እንጠብሰዋለን። በእንደዚሁ አሰራር አድርገን ከሌላ አትክልት ተጨማሪ አትክልቶችም ቀላቅለን ማዘጋጀት እንችላለን።
ቡኒ ሆኖ ቆንጆ በስሏል። በዚህን ያህል እንዲበስል ነበር የፈለግኩት። ይሄንን አሁን አወጣዋለሁ። በዚሁ ይሄንን በጠበስኩበት መጥበሻ ላይ ዘይት በትንሹ አደርጋለሁ። ምክንያቱም በድርጃኑንም በዘይት ስለሆነ የተጠበሰው ብዙ አይፈልግም። እና ነጭ ሽንኩርትና ዝንጅብሉን ደግሞ ለ2 ደቂቃ ያህል እሳት ላይ እናቆየውና ያዘጋጀነውን በደርጃን እዚህ ላይ እንጨምርና እንቀላቅለዋለን። እሳት ያው ለመቀላቀል ያህል ካልሆነ በስተቀር ብዙም አይፈልግም እሳት፣ ሁለቱም የበሰሉ ነገሮች ስለሆኑ። እና ቅድም ያዘጋጀነውን soya sauce፣ በ soya sauce ያዘጋጀነውን እሱን ድርቅ ያለ እንዳይሆን ቆንጆ taste ም ይኖረዋል። ከሱ ጋር አብረን እንቀላቅላለን። ለ3 ደቂቃ ያህል እሳቱን ቀነስ አድርገን እናቆየዋለን። አሁን አወጣዋለሁ። በቅቶታል። መጨረሻ ላይ ሰሊጥ አድርጌ ተጠቅሜያለሁኝ። ይሄን ይመስላል እንግዲህ የዛሬ ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።